ጤና ይስጥልን፣ እንደምን አላችሁ የጎራ ስቱዲዮ ቤተሰቦቻችን። እንደምታውቁት ጎራ ስቱዲዮ ልዩ ልዩ ማህበራዊ፣ ወቅታዊ እንዲሁም አዝናኝና አስተማሪ ቁም ነገር አዘል የሚባሉ ቪዲዮችን ወደ እናንተ በማድረስ የሚታወቅ ቻናላችን ነው። ይህንን ቻናላችንን ስለምትከታተሉ እያመሰገንን በዛሬው ዕለት እንዲሁም ሰሞኑን የወጡ አዳዲስና ወቅታዊ የሚባሉ አነጋጋሪ መረጃዎችን እንነግራችኋለን። እስከ መጨረሻው ብትከታተሉን እጅግ ታተርፋላችሁ። ከነ ህፃን ሄራንና ሶሊያና ጋር በተገናኘ የወጣውን አዲስ surprise እንነግራችኋለን። ለአርቲስት ይገረም ደጀኔና አርቲስት ፍቅርተ ደሳለኝ የሚሸለሙበት ልዩ surprise ምንድን ነው የሚለውንም እንነግራችኋለን። ከዚህ በተጨማሪ ለ11 ዓመታት እጅግ አነጋጋሪ የተባለው የፍቅር ታሪክም ምን አዲስ ነገርን ይዞ መጣ የሚለውንም እንዲሁም እናጫውታችሁናል። እስከ መጨረሻው ትከታተሉን ዘንድ እንጋብዛለን። ቻናላችንን subscribe አድርጉም። በተለያየ ጊዜ እጅግ መነጋገሪያ የነበሩትና በርካቶች አይናቸው በርቶ ማየት እየተመኙላቸው በጸሎት በዱዓ ሲያግዟቸው በገንዘብም ሲረባረቡባቸው የቆዩት ህፃናቶች አሁን ደግሞ አዲስ የሚባል ልዩ surprise ገጥሟቸዋል። ምንድን ነው የምንነግራችሁ ይሆናል። እንደምታውቁት እነ ህፃን ሄራንና ሶሊያና አይናቸው በልጅነታቸው ከጠፋ ጊዜ አንስቶ ያለ አባት ያሳደገቻቸው እናታቸው በመከራ ውስጥ ሆና ብዙ ስቃይና እንግልት ደርሶባታል። ከዚህ በተጨማሪ እነዚህን ህፃናት ለማሳከም በርካታ ኢትዮጵያውያን ድጋፍ ሲያደርጉ ርብርብ ሲያደርጉ ቆይተው ወደ ደቡብ አፍሪካ አቅንተው አይናቸው ይበራል ተብሎ በጉጉት ሲጠበቅ የነበረ ቢሆንም በመጨረሻ ግን ሕክምናው ሳይሳካም ወደ አገር ቤት መመለሳቸው ይታወሳል። ይህንንም ጉዳይ እናታቸው በሰይፉ ፋንታሁን show ላይ ቀርባም ሀሳቧን ገልጻ ነበርም። ለኢትዮጵያውያን ትልቅ ምስጋናን በማቅረብ ጉዳዩን በምስጋና ጨርሳ ነበርም። አሁን ታዲያ አዲስ ነገር መጥቷል። የእናት ባንክ አባላት ወደ ቤታቸው አቀኑም። በቤታቸው ከሄዱ በኋላም የመስቀል በዓልና አዲስ ዓመትን አስመልክቶ ልዩ surprise ሰጥቷቸዋል። ለነ ህፃን ሄራንና ለነ ህፃን ሶሊያና የ300 ሺህ ብር ድጋፍ ተደርጎላቸዋል። በርካታ ማህበራዊ ኃላፊነቱን በመወጣት ላይ የሚገኘው እናት ባንክ አዲሱን ዓመትና የመስቀል በዓልን ምክንያት በማድረግ የእናት ባንክ marketing ዳይሬክተርና ሰራተኞች በነሄራን ቤት ተገኝተው ጉብኝት አድርገዋል። በጉብኝት በኋላም እናት ባንኮች ባዶ እጃቸውን አልመጡም ነበር። ይዘውት የመጡትን የ300 ሺህ ብር ለወይዘሮ አክሊል ግርማም ለነ ህፃን ሄራን አስረክበው ወደፊትም አብረዋቸው እንደሚቀጥሉ መልእክት አስተላልፈው ተመልሰዋል። ይህ ታዲያ የበዓል ልዩ surprise ሆኖ ተመዝግቧል። ለበርካታ ሰዎችም የደስታ ስንቅ ሆኗል። ከዚህ በተጨማሪ የምንነግራችሁ መረጃም አርቲስት ይገረም ደጀኔና አርቲስት ፍቅርተ ደሳለኝን የሚመለከት ነው። እነዚህ ውድ አርቲስቶች በተለያዩ ጊዜያት ልዩ ልዩ ፊልሞችና ቲያትሮችን በመስራት በሁሉ ዘንድ የተወደዱና በበርካታ ሰዎች የሚደነቁ ተዋናዮች ናቸው። እነዚህ ሰዎች ታዲያም አሁን አዲስ የሚባል ሽልማት ገጥሟቸዋል። አርቲስቶቹ የሚሸለሙትም ጥቅምት 8 2017 ዓ.ም በሸራተን አዲስ በሚዘጋጀው 10ኛው የጉማ አዋርድ ላይ ሲሆን አርቲስት ይገረም ደጀኔ በሰራው በጎ አድራጎት ዘርፍ የሚሸለም ሲሆን አርቲስት ፍቅርተ ደሳለኝ ደግሞ 10ኛውን የህይወት ዘመን ሽልማት እንደምትሸለም ካዘጋጆቹ ተሰምቷል። አርቲስት ይገረም ለ15 ዓመታት በተሰኘ እውቅና ማህበራዊ ኃላፊነትን ከመወጣት አንጻር ለረጅም ዓመት በተቻለ መጠን ኃላፊነትን ለመወጣት አምባሳደር ሆኖ የሚያገለገለባቸው በጎ አድራጎት ተቋማት ተዘርዝረው እንዲሸለም ይደረጋል። ብሔራዊ ደም ባንክ አምባሳደር ከመሆኑም በፊት ከ30 ጊዜ በላይ ደም ለግሷል። ደም ባንክ በግል ከሚሰጠው አገልግሎት በተጨማሪም እንደተሾመ ከፍተኛ ቅስቀሳ በማድረግም ለደም ባንክ ታሪክ መዝግቧል። በርካታ የበጎ አድራጎት ስራዎችንም ሰርቷል። ይገረም በዚህ ምክንያት ነው እንግዲህ ሽልማትን የሚያገኘው። አርቲስት ፍቅርተ ደሳለኝ ደግሞ በኪነ ጥበቡ ዘርፍ እጅግ በርካታ አገልግሎቶችን በማገልገሏም ሽልማቱ ይገባታል ተብሎ ተመርጣለች። አርቲስቷም በሁለገብ ባለሙያነቷ የምትታወቅ ሲሆን ባበረከተችው አስተዋጽኦም ስንመለከት ልንዘነጋቸው የማይገቡ አኩሪ ስራዎች አሏት። ይኸውም በሀገራችን የሙዚቃ ጥበብ በድምፃዊነቷም በግሏም ሆነ በጋራ የምትጫወታቸው ዜማዎች ትምህርት የሚሰጡ፣ ቁም ነገር የተሞላባቸውና የሰዎችን አስተሳሰብና አመለካከት ለመቅረጽ ጉልበት ያላቸው ስራዎች ማቅረቧም ተጠቃሽ ነው። በቲያትሩም ሆነ በፊልሙ ዘርፍ የሚሰጣትን ገጸ ባህሪ መስላ ሳይሆን ሆና በመተወን ወደር የሌላት መሆኗም ባላት ብቃቷም በጥሩ ስነ ምግባሯና በሙያ ላይ ረዥም ዓመታትን በቆየችባቸው በርካታ ስራዎች ለሀገርና ለጥበቡ እድገት ማበርከት መቻሏም ተምሳሌት እንድትሆን አድርጓታል። በኪነ ጥበቡ ዘርፍ ለሀገር ጠቃሚ ስራዎችን አበርክታም ብዙ ያልተነገረላቸውን የጥበብ ሰዎችን አውጥቶ ስራዎች እንዲታወቁ ማድረግ ለጥበቡ እድገት ከፍተኛ ጠቀሜታ እንዳለው ተነግሯል። በዚህም ፍቅርተ ደሳለኝን እጩ በማድረግ ሽልማቱ እንዲቀጥል ይደረጋል። በተለያየ ጊዜ እጅግ አነጋጋሪ የነበሩት ሁለቱ ጥንዶች ባለትዳሮች በሰይፉ ፋንታሁን show ላይ በመቅረብ በተለያዩ ማህበራዊ ድረገጾችም ጭምር መነጋገሪያ ሆነው ቆይተዋል። ለ11 ዓመታት የኩላሊት ኢንፌክሽን ገጥሞት በርካታ ችግሮችን የተጋፈጠው ወጣት ባለቤቱ ከጎኑ ሆናም ይህንን ሁሉ ችግር አብራው ስትጋፈጥ መቆየቷም የብዙዎችን ቀልብ የሳበናም በብዙ ሰዎች ዘንድ መነጋገሪያ የሆነ ጉዳይ ሆኖ ነበርም። አሁን ታዲያ ሕክምናው ተጠናቆ ኩላሊቷን ሰጥታው አሁን በሰላምና በጤና ወደ አገር ቤት መመለሳቸው ይታወሳል። ከዚሁም ጋር ተያይዞም 11 ዓመት ሙሉ ሽንቱን ሲሸና አይቼው አላውቅም ነበር፣ አሁን ግን አይቻለሁ ስትል ትናገራለች። ሚስቱም በአውሎና በወጀብ እግዚአብሔር መንገድ አለው፣ ራሱን ሰጥቶ ለዓለም ቤዛ ከሆነው የክርስቶስ ፍቅር ጋር ማነጻጸር ባንችልም በዚህ ልክ ለፍቅር ዋጋ ሰጥቶ የትዳርን አምድ ማጽናትናም በዘመናችን ለምዕመናን ሁሉ ብርሃን መሆን ምንኛ ድንቅ ነው ሲሉም አንዳንድ ሰዎች ይጠቅሱላቸዋል። ስለነዚህ ሰዎች የኩላሊት ኢንፌክሽን ወይም fail ማድረግ ፍቅሯን ሳይሸፍንባት ህመሙን እያወቀች አግብታው ኩላሊቷን ሰጥታም አሳክማ ዛሬ ካልጋ ተነስቶ ለ11 ዓመታት ያክል ሽንቱን ሳይሸና ቢቆይም አሁን ላይ ግን ድኖ ምስክርነቱን ሰጥቷል ተብሎ ተነግሯል። እንዲህ ያለ ፍቅር ከወዴት ይገኛል? በሁላችንም ላይ እንዲህ ያለውን ፍቅር ይስጠን ብለን እንቋጫለን። የተወደዳችሁና የተከበራችሁ ተመልካቾቻችን ቻናላችንን ስለምትከታተሉ እጅግ እናመሰግናችኋለን። ጎራ ስቱዲዮ ልዩ ልዩ ማህበራዊ፣ ወቅታዊ፣ አስተማሪ፣ አዝናኝ የሚባሉ ቪዲዮዎችን ወደ እናንተ በማድረስ ይታወቃል። ታዲያ ይህንን ቻናል subscribe እንድታደርጉ በአክብሮት እንጋብዛለን። ቤተሰብ የሆናችሁ ደግሞ ቪዲዮአችንን like፣ share፣ comment አድርጉም። ስለምትከታተሉን በድጋሜ ክብረት ይስጥልን። በሌላ ጊዜ እስክንገናኝ ቸር ያቆየን።